ማለት እዛ አሁን ሁለታችንም ስራ አላገኘንም፣ እየተሯሯጥን ነው። ባመለከትንበት ቦታ ሁሉ በቃ እንደውላለን እንደውላለን
እኮ። እሱ እኮ ጊዜያዊ ነው። ማንኛውም ሰው እኮ እንዲሄደ ስኬታማ አይሆንም። ቤኪ፣ ስንት ነገር አውርተንበት አይደል? እንዲሄድን እንደ አዲስ አበባ እንደገባን ስራ እናገኛለን ብያለሁ። የሆነ ነገር እናገኛለን። በቃ ብንሰቃይም ነው 2 ወር አንድ ወር ነው። ከዛም በኋላ ስራ ልናገኝ እንችላለን። ከፈለግ በግዴታ ይዤ የምሄድበት፣ ካልሄድክ ብዬ ማስጨንቅበት ምንም ነገር መንገድ የለም። እኔ መጀመሪያውኑም ሰው ያወጣልኝ ስለነበረን ነገር በጣም አመሰግናለሁ።
እሺ በቃ ለእኔ ሲሆን ምንም ነገር አታደርግልኝም ማለት ነው
እያልኩ እኮ። እሺ ማዘረን እናናግራት።
ሰላም ሰላም፣ ውድና የተከበራችሁ የ እያልኩ ልጨርሰው ነው። የሁላችንም ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን የተመሰገነ ሁሉም ነገር ሰላም ነው እኛ ጋር። እናንተ እንዴት ናችሁ? ሁሉ አማን ነው። እንግዲህ ዛሬ ቡታጅራን ያለን ታውቃላችሁ ብዬ አስባለሁ እና አንዳንድ ጉዳዮችን ለመጨረስ ምናምን ነበር የመጣ ነው እዚህ። ማርኬም የሚጨርሳቸው ፋይሎች ምናምን ነበሩ፣ ዶክመንቶች የሚወስዳቸው ያልጨረሳቸው ጉዳዮች ነበሩ። እኔም እዚህ መጥቼ አንዳንድ ማስጨርሳቸው ጉዳዮች ነበሩ። እዚህ ስራ ቦታም ገብቼ የስራ ልምድ ምናምን አጽፌ ለመምጣት ነበር የመጣ ነው። እሱን ነገር ጨራርሰናል። እርግጠኛ ነኝ prank ያደርገኛል ብሎ አያስብም። በዚህ 100% እርግጠኛ ነኝ አይጠብቅም። እና እስኪ ምን ይላል አሁን እዛ ሄደን አንዳንድ ነገሮችን አድርገናል። የጋራ እቅድ ነው የወጣ ነው፣ ረጅም እቅድ እና አሁን አልሄድም ብለው ምን ይላል? እስኪ በቃ እዚሁ ቡታጅራ ልቀር ነው፣ እዛ በቃ ምንም አልተመቸኝም፣ ስራ ምናምን ፈለግኩኝ ግን አላገኘውም እና እዚሁ ልሆን ነው። ማዘሯም ማታ አስጨነቀችኝ እንዳትሄደ በቃ እዚሁ ሁን፣ የሆነው ሆኖ እዚሁ ሁን፣ በቃ የሚሆነውን ነገር እዚሁ እናደርጋለን ብላኛለች እና እስኪ እንደዚህ ስለው ምን ይላል ብዬ prank ላደርገው። ታውቂያላችሁ መቼም የ prank ሱስ አይለቅም። ከሀይሚ ጋር የዋለ በቃ እንደዚህ ነው እና በቃ ዝም ብዬ እዚህ ቡታጅራ ከመጣሁ በኋላ ለምን በባዶ እንሄዳለን ብዬ እስኪ አንድ አሻራ የመጨረሻ አሻራ ቡታጅራ ላሳርፍ ብዬ እስኪ prank ላደርገው ተዘጋጅቻለሁ። እና ያው በቃ አሁን አሁን ነው የምንሄደው ማለት ሁሉም ነገር ጨራርሰናል ያለውን ነገር እና የመጨረሻ ብቻ ግን አንድ ያልጨረስኩት ጉዳይ አለ። ማርኬን prank ላድርገው። ባለፈው አይታችሁት ከሆነ ከዚህ በፊት የነበረውን ቪዲዮ እዛ ላይ አስደንግጠውኛል በጣም ማርክ ወድቋል ምናምን ብለው 10K። Anyways ግን by the way አላመሰገንኳችሁም እናንተን። የእውነት የእውነት ትልቅ ፍቅር ነው ያየሁት እናንተ ጋር እግዚአብሔርና ይህን ያክል አልጠበቅኩም። ማርያምን በቃ የሆነ ከአይምሮ በላይ ነው የሆናችሁብኝ። ብዙም እኔ ንግግር ምናምን አልችልም፣ sorry ማለት በደንብ ላመሰግናችሁ ስላልቻልኩ ቪዲዮም ቶሎ ቶሎ ስለማልሰራ ማለት ነው። Thank you። ግን ብዙዎቻችሁ ናችሁ የእውነት በጣም በቃ እኔ ብዙ ጊዜ አላስበውም እንደዚህ ቪዲዮ መስራት ምናምን ትዝ አይለኝም። የሆነ አንዳንዴ በቃ ቸልተኛ ነኝና ለዛ ነው። ከዚህ በኋላ አልጠፋም። አትጥፋ ያላችሁኝ ብዙዎች አላችሁ። እናንተን ላለማስከፋት አልጠፋም ከዚህ በኋላ እናንተ እየኮረኮማችሁኝም ቢሆን ቪዲዮ ሰራለሁ ከዚህ በኋላ እና አሁን ጨራርሰን በቃ አሁን ይሄ ቪዲዮ ካለቀ በኋላ እንሄዳለን ነው እዛ መኪና ምናምን አዛ ነው ትንሽ ሰዓት ካለፈ ስለማይቻል እና ማርኬ ጋር ልደውልለትና እንሄዳለን ማለት ነው። እና ቤተሰቦች ማርኬ ጋር ደውለን እስኪ እርግጠኛ ነኝ ቅር ነው የሚለኝ በቃ እዚህ እንትን ከሚሉብህ ነገሮች ምናምን ከሚበላሹብህ ቅር ማዘርን አስደስታት ነው የሚለኝ። ግን እስኪ ትንሽ ትንሽ እሱን በቃ ለማስከፋት እሞክራለሁ። ማየውን ማየውን ቃላቶች ከመጡልኝ፣ ያው አይመጡልኝም፣ ግን ከመጡልኝ እናገረዋለሁ ብዬ አስባለሁ። ቤተሰቦች ግን እንዳትከፉብኝ፣ በጣም በጣም እንዳትከፉብኝ፣ እውነት sorry። እና ማርኬ በዚህ አጋጣሚ አልወድም፣ በጣም የምታስጠላኝ እውነት በጣም አስቀያሚ ሰው ነው። ስልክ አንሳ፣ ስልክ አንሳ በለው ማርኬ።
ተዘጋጀ።
አዎ ጨርሻለሁ። አዎ ሁሉም ሳውዘርን ሰን እየጠበቅኩ ነው። የሆነ ምነግርህ ነገር አለ። የሆነ ማጫወት ጉዳይ አለ።
ኧረ እባክህ ቤኪ በእናትህ ሰዓት የለም እንሂድ ቶሎ በል።
እኮ ና ወሳኝ ጉዳይ።
መኪና እናገኝም።
እሱማ መኪና አናገኝም፣ ወሳኝ ጉዳይ ስለሆነ ነው። ና አንዴ ሳውዘርን ሰን።
እሺ አልበላህም ነው ምሳ?
በልቻለሁ። ኧረ
እና ምን ልትሰራ ገባህ?
ማውራ ጉዳይ ስላለ ነው። የሆነች ነገር ተፈጥራ
ምን ሆንክ?
ትንሽ ማዘሯ ጋር ነው።
መጣሁ።
እሺ ና፣ በስልክ የሚነገር ስላልሆነ ነው። እሺ አባቴ ነኝ።
እሺ መጣሁ።
እሺ። የማዘር ጉዳይ አይሆንለትም። የእውነት እንደሱ ማዘር ነው የሚወዳት የኔን ማዘር እና አይሆንለትም። ጨንቋል። ብቻ ይመጣል ይመጣል። ፈጠነ እንዲህ ነው የሚጨንቃቸው። ወይ ጌታ! ካሜራማን እንዴት ነው እ እሱ ጋር ቁጭ ማለት ቀላል ነው። የእውነት እሱ ጋር ቁጭ ማለት አደነኳቸው። የእውነት ሁሉንም ሁሉንም እንዴት እኮ እንደምቆጣ። ተመቻችቷል ቦታው። እስኪ ይሜ ነው ብዬ አስባለሁ። ቦታሽ አበደለ። እስኪ ማርኬ ማርኬ ማርኬ። እና ግን ቤተሰቦች እንዴት ናችሁ? ሰላም ነው አይደል? አሁን ግን ያው እቅዳችንን እንዳረሱት ይኸውላችሁ። ከዚህ በኋላ ሁለት ቪዲዮ ነው የምለቀው። በሁለት ቪዲዮ 50K፣ 50K። ከዚህ በኋላ አሁን ከጫንኳቸው ቪዲዮዎች የተከፈተበት አለ፣ የ10K አለ፣ ይሄኛው ቪዲዮ አለ። ከዚህ በኋላ ሁለት ለቅና ከአምስት ቪዲዮ በኋላ ስድስተኛው ቪዲዮ እንደሆነ የምፈልገው ምንድነው 50K 50K። እስኪ surprise ያርጉኝ። ተው ተው፣ 50K አስገቡኝ። እርግጠኛ ነኝ ደግሞ ታስገቡኛላችሁ በእናንተ። እና እርግጠኛ ነኝ እንደምታስገቡኝ ባለሙሉ ባለሙሉ ተስፋ ነኝ። እና ግን ወዳችኋለሁ ብያችሁ አውቃለሁ። ከዚህ ከመሬት ማለት ነው እስከ ምን ልበላችሁ እስከ ጨረቃ እስከ ፀሐይ መርጣችሁ እስከዛ ድረስ ወዳችኋለሁ። አልመጣም።
ምን ሆነህ?
ማታ አረፍ በልስ። ማታ ቤት ማዘሯን ሳናግራት
ማዘሯን ሳናግራት
አዎ፣ በቃ እንዳትሄድ እዚህ ሁን፣ እንዳትሄድ እዚህ ሁን፣ እዚሁ ነገሮችን እናስተካክላለን። እዛ ሄደህ ምንም አታደርግም፣ ጥሩ ስሜት እየተሰማኝ አይደለም ምናምን አለች።
መቼ ነው ያለችኝ?
ማታ አልነገርኩም? ማናገር ጉዳይ አለ እንዳትቀር ብላኛለች አላልኩም?
ቆይ ምን አንተ ምን ብለሃት ነው?
እኔ ምንም አላልኳትም። ብቻ ማታ እንትን አለች። እራት ከበላን በኋላ ና ማናገር ነገር አለኝ አለችኝ እና እዛ በመሄድ ምንም ደስተኛ አይደለሁም። የሆነ መጀመሪያ ላይ እዛ ነገሮች ሚስተካከሉልህ መስሎኝ ነበረ፣ ግን አሁን ጥሩ ስሜት እየተሰማኝ አይደለም። መጥፎ ነገር ነው እየተሰማኝ ያለው። ማየውም ህልም ደስ አላለኝም። ስለዚህ ባትሄድ ደስ ይለኛል። ለማርክም ንገረውና እሱም እሺ ካለ እዚሁ ቅሩ አንድ ላይ፣ እዛ ሄዳችሁ ምንም የእውነቴን ነው።
እየቀለድክ ነው ቤካ?
ምንም ቀልድ አይደለም። ምንም እንትን አላልኩም። እኔም ደግሞ ሳስበው በቃ ልክ ናት።
ልክ ናት።
አዎ ማለት እዛ አሁን ሁለታችንም ስራ አላገኘንም፣ እየተሯሯጥን ነው። ባመለከትንበት ቦታ ሁሉ በቃ እንደውላለን እንደውላለን ነው
እኮ። እሱ እኮ ጊዜያዊ ነው። ማንኛውም ሰው እኮ እንዲሄደ ስኬታማ አይሆንም። ቤኪ ስንት ነገር አውርተንበት አይደል? እንደሄድን እንደ አዲስ አበባ እንደገባን ስራ እናገኛለን ብያለሁ። የሆነ ነገር እናገኛለን። በቃ ብንሰቃይም ነው 2 ወር አንድ ወር ነው። ከዛም በኋላ ስራ ልናገኝ እንችላለን።
2 ወር አንድ ወር እኮ ማርኬ በጣም ብዙ ነው። ወጪውን ታውቀዋለህ፣ የአዲስ አበባ ነገር እና በጣም ከባድ ነው። ደግሞ እኔ
እሺ ቆይ አንተ እንኳን ለማስረዳት አትሞክርም እሷን?
ምንም በቃ ብነግራት ብነግራት አልሰማም አለችኝ። ከዛ በቃ እንደፈለክ አድርግ ብላኝ ወደ መኝታ ቤት ገባች። ማታ በቃ ምንም ሳልተኛ ነው ያደርኩት። ሳልተኛ በደንብ አሰብኩበት። ግን ልክ ነው ነገሩን ሳስበው ደግሞ።
እሺ ቆይ ምንድነው? እሺ አንተም በሱ ሀሳብ ተስማማ ነው?
አዎ በቃ አንቅር፣ ምን እናደርጋለን?
ሚኪ ምን ብላ ምን እያልከኝ ነው? የመጣ ነው ለምንድን ነው?
ማለት ነገሮችን እናስተካክል፣ document ልንወስድ አይደል
እኮ document ልንወስድ ነው የመጣ ነው።
በቃ ያው መሸኛ የሚወሰድንባቸው ቦታዎች እኔም የስራ ልምድ ያጻፍኩትን መልሼ አስገብቻለሁ።
እሱን እኮ ነው የምልህ። እና ታዲያ እዛ ሆነን ለምን መጣን? እዚሁ ለምን ቀር ነገር ከዚህ ለምን ሄድን? ስንት ነገር አውርቼ አይደል?
እኮ አትረዳኝም ነው አንተ ብዙ ጊዜ የራስን ስሜት ብቻ ነው የምታዳምጠው። ማርኬ እኔ እዛ እየተጨናነኩ ነው ታውቃለህ፣ እንዴት እየሆነ እንዳለ አይደለም።
አይ ችግር የለውም። አንድ ነገር ልንገርህ ቤኪ፣ እኔ አሁን አንተን መጫን አልፈልግም። መቅረት ከፈለግ በግዴታ ይዤ የምሄድበት ካልሄድክ ብዬ ማስጨንቅበት ምንም ነገር መንገድ የለም። እኔ መጀመሪያውንም ሰው ያወጣልኝ ስለነበረን ነገር በጣም አመሰግናለሁ። አብረኸኝ ከጎኔ ስለነበርክ ሁሉም ነገር ብዙ ነገር አውርቼ ነበር።
ማርኬ እንደዛ አትበል፣ በእናትህ እንደዛ አትበል። እንዲሰማኝ እያደረግክ ነው ማርኬ፣ ነው በእናትህ እረፍ።
ቤኪ እኔ መቅረት አልችልም እዚህ። አንድ ነገር ስነግርህ እዚህ መቅረት አልችልም።
ምን እንትን የሚል ነገር አለ? በቃ
ሁለተኛ ነገር ደግሞ ይህንን challenge ለመጋፈጥ ነው አዲስ አበባ የገባሁት። የተሻለ ነገር ፍለጋ ነው አይደል? አዲስ አበባ የገባ ነው ስራ ፈልጋ ነው።
በቃ እነ ብሩኬን እናናግራቸው እንመለስ። እዚህ በቃ የተሻለ ነገር እንትን እንበል።
ቤኪ በጣም ወዳለሁ፣ በጣም አመሰግናለሁ። ደግሞም ለቤተሰቦች እንናገራለን። ቤኪ ተመልሷል ብዬ ሚዲያ ላይ እናገራለሁ። እኔ ለአንተ የተሻለ ነገር ነው የምመኘው። እዚህም ሆንክ እዛም ሆንክ ለአንተ የተሻለ ነገር ነው።
እሱማ ታዲያ እኔ ወንድሜ ነህ እኮ አይደለ? አሁን ከጓደኝነት ከሚለው level እኮ አልፈን ወንድማማች አይደለ?
ለዛ ሆነናል። አዎ በጥቂት ጊዜውም ቢሆን ተላመድን፣ አብረን ማደር ጀመርን፣ መውጣት መግባት ጀመርን።
ብዙ ነገር አብረን አድርገናል።
እኔ ደስ ብሎኝ ነበር፣ አብረኝ ስለነበርክ በጣም ደስ ብሎኝ ነበር። ግን በቃ ምንም ማድረግ አይቻልም። ህይወት እንደዚህ ናት።
እሺ ማለት ለራስ ነገር ነበር ማለት ነው እስከዛሬ የምትፈልገኝ ማለት የኔ ስሜት ያንተ ስሜት አይደለም።
እየነገርኩህ እኮ ነው፣ ለአንተ ነው እያሰብኩ ያለሁት። እዚህም ሆነ እዛም ሆንክ ለእኔ ችግር የለውም ቤኪ።
እኮ እኔ ደግሞ እያልኩ ያለሁት አብረን ብንቀር ነው ደስተኛ የምንሆነው እያልኩ ነው።
እኔ እዚህ መቅረት ይቅርታ ቤኪ፣ እኔ አሁን አዲስ አበባ ላይ ነው።
ወይም ደግሞ ማርክ የእውነት እኔ አንተ ደስተኛ የሚያደርግህ ከሆነ no ቁጭ በል ተነጋግረን እንጨርስና ትሄዳለህ።
ምንም የምንጨርሰው ነገር እሺ ምንድነው የማወራው?
እንነጋገር መጀመሪያ አይደለም። Normally እኔ እየተሰማኝ ያለውን ነገር መናገር ስለምፈልግ
እሺ አንተ ተሰማህ። እሺ እዚሁ ቅር በቃ አልኩህ። እኔ እኮ ና በግድ ይዤ ልሂድ እኮ አላልኩም ቤኪ።
እሺ በቃ ለእኔ ሲሆን ምንም ነገር አታደርግልኝም ማለት ነው።
እያልኩ እኮ እሺ ማዘርን እናናግራት።
እሷን ታናግራታለህ?
አዎ አናግራታለሁ።
እንሂድ።
አዎ
እንሂድ እሷ ጋር አሁን።
አይደለም እኔ አንተ ቆይ ምን ሆነሃል? ራስህ መወሰን አትችልም?
እኔማ እኮ ወስኜ ያየሁት ነው።
አሳምነናቸው አይደል ይሄድ ነው።
እኔማ ወስኜ ያየሁት ነው።
አሳምነናቸው አይደል ይሄድ ነው እኮ አሁን ምንድን ነው?
ተነጋግረን ፈቅዳልኛለች ብዬ አይደለም።
እሺ አሁን ምን ለወጠው?
እዛ ያለው ነገር ልክ አይደለም። በቃ foul እየሰራው እንደሆነ ነው እየተሰማኝ።
አመሰግናለሁ ቤኪ፣ በጣም ወዳለሁ፣ በጣም አከብርሃለሁ። ስለነበረን ነገር በሙሉ አመሰግናለሁ። እና አሁን መኪና
ይህ ብቻ ነበር የነበረን ነገር እዚህ ጋር ያበቃል።
ቤኪ እየነገርኩህ ነው። አንደኛ ማዘርን ማናገር ካለብኝ አናገራለሁ፣ ግን ፈቃደኛ አይደለም። አንተም እዚህ መቅረት ነው የምትፈልገው እና በጣም ነው የማመሰግነው
እዚህ መቅረት የፈለኩት የኔ ስሜት ያንተ ስሜት ነው።
ቤኪ። አታስጨንቀኝ በእግዚአብሔር በማርያም። አንተ እዚህ መቅረት ትፈልጋለህ፣ እቃህን እልክልሃለሁ። እዛም መሄድ አይጠበቅብህም። እቃህን እንዳለ ጠራርጌ አመጣልሃለሁ።
እሺ ለምን አታሳካም?
እኔ መቅረት አልችልም ቤኪ፣ በቃ ልሂድ። ሲጀመር መኪናም አናገኘህም።
ከዚህ በላይ መኮሳተር አልችልም። ማርያም እወድሃለሁ። እግዚአብሔር አልቀፍ እባክህ ታውጣ አንተ ታውጣ።
ልቀቀኝ ቤኪ።
ና ና። ምን ተሰማ?
ምንም አልተሰማኝም። ተወኝ።
ተሰማ አባቴ እግዚአብሔር ወንድሜ ነህ አባቴ እውነት በምንም የማልቀይር ወንድሜ ነህ።
ኧረ በመድኃኒዓለም።
በጣም ነው የምወድህ እግዚአብሔር።
ኧረ ወይ ማነው ይሄ ደግሞ?
ተተኪ ያው ምን አሉኝ መሰለ ቤተሰቦች፣ አዲስ አበባ ስንገባ አዲስ አበባ ቡታጅራ ያላንተ አደምቅም ተተኪ አስቀምጥ ሲሉኝ እሱን እያስለመድኩ ነው።
የምር ራስ መተራ ነው። እሺ እንሂድ።
ምን ተሰማ?
አመሰግናለሁ ነው።
ና ቆይ እባክህ ቀስ በል። ካሜራ ዝም ብለህ ልታጠፋ ነው?
ክብር የለ።
Subscribe እንዳታረጉት፣ Unsubscribe እንዳትከታተሉት።
Unsubscribe አድርጉ። ማርኬቲውን ማለት ነው።
ይሄ ልጅ በቅርብ ጊዜ ያስጨልለኛል። ትኩሳቴ።
የእውነት በጣም ወዳለሁ እግዚአብሔር።
ወይኔ ቤኪ ልመታ ነው። ዞር በልልኝ፣ አሁን አናደኛል።
እና ጨርሻለሁ። እንሂድ እንሂድ።
ልቀቀኝ።
ለምንድን ነው እንደዚህ የምትሆነው? በማለት እወዳለሁ እያልኩ እኮ ነው።
አትውደደኝ።
ቀስ በል ይኸውልህ፣ እንዳልፈነክተህ ይኸውልህ፣ ስርዓት ስርዓት ያዝ፣ እፈነክታለሁ።
ይሄ ደግሞ ምን አይነት ካሜራማን ነው? ወደዛ ዞር በልልኝ። ይሄ ምን አይነቱ ነው? በቃ አልቋል። ቪዲዮ prank ተሳክቶለታል። እሺ አልቋል።
እሺ ቀስ በል።
ምንድን ነው?
ዋናው ዓላማ እኮ prank ማድረግ አይደለም።
እና ምንድን ነው?
አዲስ አበባ መሄድ።
እሺ እንሂድ። የት አለ እንትኑ? በቃ
ቢሮ ነው። በዛው ቢሮ እንትን ብለን